አዲዮስ የዘር ፖለቲካ በስናፍቅሽ አዲስ። በመጽሐፍ እንዳነበብነው አይነት የዘመን መጨረሻ የሚመስል የጦርነት ወሬ እዚህም እዚያም እየሰማን ነው። ወልቃይት የኛ ነው፣ ራያ የኛ ነው፣ ፊንፊኔ የኛ ነው። የምን ፊንፊኔ? አዲስ አበባ የአዲስ አበቤው ናት። ሐዋሳ ትገባናለች። ሲዳማ ክልል ይሁን፣ አብዓላ የትግራይ ነው፣ ወለኔ ጉራጌ አይደለም። ብቻ ምክንያት ጠፍቶ አያውቅም። ሁሉም ልዩነቶችን የሚያሰፉ፣ አንድን ሕዝብ ሺህ ቦታ የሚከፍሉ የመገነጣጠል መንፈስ ያረበበባቸው ሐሳቦች ናቸው። ባለፉት 20 ዓመታት ኢትዮጵያ ውስጥ ወንድማማች ሕዝቦች በፏፏቴ ይገባኛል ባይነት ተጣልተዋል። አንዱ ተራራ ሰራቂ፣ ሌላው ተሰራቂ ተብሎ ብዙ አድምጠናል። የእኔ ኮፍያ ነው የእኔ በሚል የሚለያዩ ሕዝቦችን ብሶት አድምጠናል። የባህል ፌስቲቫሎች ሳይቀር ተሰረቀብኝ ባይ ተሰምቶባቸዋል። ይሄ ሁሉ ችግር በማይበጀን የብሔር አጀንዳ የመጣ ነው። ልዩነታችንን አድምቀን መድረሻችን ሰፈር ሆኗል። መቀሌ ላይ የወልዋሎና የመቀሌ ስፖርት ጨዋታ ማሳረጊያው ብጥብጥ የሆነው የብሔር ፖለቲካ እስከ የሌለው ማጥ ለመሆኑ ማሳያ ነው። አሁን ለኢትዮጵያ መፍትሄው ሁሉም የኢትዮጵያ ምድር የሁሉም የኢትዮጵያ ክፍል ሆኖ ማየት ነው። ኢትዮጵያዊ እንደ ከብት በቅጥር ሳይከለል እንዳሻው ከኖረ ሁሉም ይፈታል። አጥር በበዛበት ሀገር ሰላምና ዲሞክራሲ ምኞት ሆኖ ይቀራሉ። አሁንም የምንሰማው መጥፎ ዜና የዚህ የጥላቻ መርሃችን መሸፈኛ የሆነው የብሔር ፖለቲካችን ነው። ኢትዮጵያውያን አብረን ዘምተናል፣ አብረን ሞተናል፣ አብረን በልተናል። ትግራይን ከወሎ ሰው የብሔር ፖለቲካ ባይመጣ ምን ይነጥለው ነበር? የሸዋ አማራ ከኦሮሞ የተቀላቀለ ነው። ብሔርና ልዩነት ባይነግስ ይሄንን ቅልቅል ህዝብ ምን ያለው ሐሳብ ይነጥለው ነበር? ሲዳማ ከወላይታ የተጋባ የተዋለደ ነው። ቢላ ይዞ መወዳደቅን ምን አመጣው? ብዙ አሁን መጥፎ ነገራችን የጥቂቶች ሐሳብ፣ የጥቂቶች ምኞት፣ የጥቂቶች ሴራ ነው። ጥቂቶች ለማይጨርሱት እንጀራ ብዙውን ሲያጋድሉት፣ ሌላው ልክ የሆነ መርህ አድርጎ የተከተለው የልዩነት ፖለቲካ መጨረሻው የሁሉም ኢትዮጵያዊ ስጋት ሆነ። ይሄ ስጋታችን እልባት የሚኖረው የጥላቻ ፖለቲካችን ሲያበቃ ነው። አንዱ ሌላውን ስለማጥቃት ማቆም አስቦ ኢትዮጵያዊ ሁሉ ወንድሜ ነው ሲል ነው። ጥላቻን ካልቀበርነው እንቀበራለን። ጥላቻ ካልሞተ እንሞታለን። ሁላችንም የምናሸንፈው ጥላቻ ሲሸነፍ፣ የብሔር ፖለቲካ ሲወድም ነው። የብሔር ፖለቲካ ዳፋ በድፍን ኢትዮጵያ መጥፎ ዜና የምንሰማበት አጀንዳ ሆኗል። አብረው የታገሉ ፓርቲዎች ሳይቀር በብሔር አትምጣብኝ ባይ ሆነው ማዶ ለማዶ ተፋጠዋል። የማን ሐሳብ ሳይሆን የማን ብሔር ያሸንፋል የሚለው ትልቅ ዜና ሆኗል። ሐሳብና ንግግር በኢትዮጵያ ስፍራ አጥተዋል። ኢትዮጵያ በመንጋ ድል በመንጋ ትግል የሚገባባት ሀገር ገብተናል። ወዴት ነው የምንሄድ ብሎ የሚጠይቅ ዜጋ እንደ ሞኝ ይቆጠራል። ሞኝስ ሀገር የሚያፈርስ ሆኖ ሀገር የሚገነባው የሚሸማቀቅባት ኢትዮጵያን ፈጥረናል። ልዩነት የትም ምድር አለ። ልዩነት የመጠፋፋት ምክንያት እንዲሆን የሚደከምባት ሀገር ግን ኢትዮጵያ ብቻ ናት። በሰላሙ ጊዜ ስለ ፍቺ የምታወራ፣ በሰላም ሀገር ስለ መገንጠል የምታዜም፣ ልዩነትን ከፍ ያለ ስፍራ ሰጥታ አንድነትን ያቀጨጨች ኢትዮጵያ። የዘር ፖለቲካ አዲዮስ፣ አበቃው።